በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ በኤልሻዳይ የቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ፕሮግራም ለረጅም ጊዜ እያካሄድን ነው። በዚህ ውስጥ ጠቃሚ የሆኑ ትምህርቶችን እያስተላለፍን ስለሆነ እንደተጠቀማችሁበት ተስፋ እናደርጋለን። ዋና መመሪያችን እንደ theme አድርገን የወሰድነው እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚል ነው። ምክንያቱም ብትሉ የክርስትና ሕይወት ከየት ነው የሚጀምረው ብለን ብንል እንዳየነው ከዳግም ልደት ነው እና ትምህርቱ የሚያበቃው ወደ ጌታ ሄደን አክሊል ስናገኝ ነው። በተረፈ በዚህ በምድር ላይ እያለን graduate የምናደርገው አይደለም የክርስትና ትምህርትና ሕይወት። ስለዚህ የትኛውንም ርዕስ ይዘን ስንቀርብ ከዳግም ልደት እስከ አክሊል ባለው ውስጥ የሚካተት እንደሆነ ላስገነዝባችሁ ነው። እና በዚህ ውስጥ የተመለከትናቸው ብዙ ርዕሶች፣ ብዙ ሀሳቦች ናቸው። እና ወደ መጨረሻ አካባቢ በመንፈሳዊ ሕይወት ለማደግ አስፈላጊ የሆኑ ነገሮች ምን እንደሆኑ በተከታታይ እየተመለከትን ነበረ። በዚህ ውስጥ ደግሞ በመጨረሻው 8 ሳምንታት ያህል እያየን ያለ ነው በጾም ስለሚገኘው መንፈሳዊ ድልና መንፈሳዊ በረከት ነበር። ዛሬ 8ኛውን የምንመለከት ይሆናል እና ምናልባት ጾምን በሚመለከተው የዛሬው session የዛሬው ክፍለ ጊዜያችን የመጨረሻ ሊሆን ይችላል። ዛሬ የምንመለከተው ጾም ከምንለማመድባቸው ዋና ነገሮች አንዱ በቤተሰብ መካከል ስለሚፈጠረው ችግር እግዚአብሔር አምላክ ራሱ መፍትሄ እንዲሰጥና በቤተሰብ ያለውን ሁኔታ ለመታደግ አንደኛና ዋነኛ ልንለማመደው የሚገባ ጾም እንደሆነ እናያለን። እንደምታውቁት ከየትኛውም ትውልድ ይልቅ በዘመናችን ያለው የቤተሰብ ችግር እጅግ እጅግ እየከፋ ነው። ማስረጃ ልሰጣችሁ አያስፈልግም። እናንተ ራሳችሁ ማስረጃ ለማግኘት ከፈለጋችሁ ልጠቁማችሁ እችላለሁኝ። በየቤታችሁ ያለውን ችግርና በጎረቤታችሁ ያለውን ችግሮች ማየት ትችላላችሁ። ይሄ ደግሞ በእናንተ መካከል እና ማለት በቤተሰቦቻችሁ መካከልና በጎረቤቶቻችሁ ብቻ የተከለሉ አይደሉም። Even በቤተ ክርስቲያናችሁ ብቻ የተከለሉ አይደሉም። በአሁኑ ጊዜ ያለው የጋብቻ ችግር፣ የቤተሰብ ችግር እንደምመለከተው ዓለም አቀፍ ይዘት እንዳለው አይቻለሁኝ። ይህንን አረጋግጥላችኋለሁኝ። እና ምክንያቱ ምንድን ነው የሚለውን እንድናይ ነው ዋና ትኩረቴ። ስታቲስቲክስ ላቀርብላችሁ አይደለም፣ ግን በእርግጠኝነት ልነግራችሁ እፈልጋለሁ። በዓለም አቀፍ ደረጃ በቤተሰብ መካከል ያለው ቀውስ እጅግ እየከፋ እየከፋ እያደገ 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 እንደሄደ ይህንን በደንብ አድርጌ አረጋግጥላችኋለሁኝ። ስታቲስቲክስ ይዤ ብቀርብ በጣም ደስ ይለኛል፣ ግን ያ ብዙ የሚጠቅማችሁ አይደለም። አሁን የነገርኳችሁ ቃል ግን ፍጹም እውነት እንደሆነ ላረጋግጥላችሁ እችላለሁኝ። እና ከዚህ የተነሳ ብዙ ሰዎች ጥናት አድርገዋል። በቤተሰብ መካከል ያለው ቀውስ ምን እንደሆነም ጥናት ለማድረግ ሞክረዋል። እና በዚህ ረገድ ደግሞ ብዙ ሰዎች ትምህርቶችንም እየሰጡ ነው። በየቦታው ትምህርቶች ይሰጣሉ። በየቤተ ክርስቲያን ትምህርቶች ይሰጣሉ። ጋብቻን በሚመለከት ማለት ነው። ብዙዎች ደግሞ መጽሐፍቶችንም ለመጻፍ ሞክረዋል። ብዙ መጽሐፍቶች ተጽፈዋል በጋብቻ ላይ እና ከዚህ የተነሳ እነዚህ ጥሩ ገበያ አግኝተዋል። ለምን ብትሉ ችግሩ በጣም ዓለም አቀፍ ስለሆነ በቤተሰብ ውስጥ ያለውን ችግር መፍትሄው ምን እንደሆነ የማይፈልግ ቤተሰብ የለምና እነኚህም መጽሐፍቶች ከመግዛት የተነሳ ብዙ ሰዎች ደግሞ በልጽገዋል። መልካም ነው ይበልጽጉ። ግን ዋነኛው ነገር ትምህርታቸውም ሆነ መጽሐፍቶቻቸው መፍትሄ አስገኝተዋል ወይ የሚለውን ጥያቄ ነው።
መጠየቅ ያለብን። አንዳንድ መጽሐፍቶች ይገርማቸዋል፣ አቀራረባቸው ራሱ የሚስብ ነው። አንዳንዶች ባሎች ከሚስቶቻቸው የሚጠብቁት 7 ዋና ዋና ነገሮች ካሉ በኋላ እንዲሁም ደግሞ ሚስቶች ከባሎቻቸው የሚፈልጉት 7 ዋና ዋና ሐሳቦች ብለው ይጽፋሉ። በቤቱ ችግር ያለው ይህን መጽሐፍ የሚያልፍ ይመስላችኋል? በትዳሯ መካከል ችግር የተፈጠረባት እህት ይሄ መጽሐፍ አይታ የምታልፍ ይመስላችኋል? እንኳን ክርስቲያኖች ቀርቶ በዓለም ያሉ ሰዎች እነኚህን መጽሐፍ ሲያገኙ አያልፏቸውም። የሚገርማችሁ ነው የዚህን መጽሐፍ መሰራጨትና በገበያ ላይ ያለውን ነገር በሚመለከቱበት ጊዜ አንዳንዶች ደግሞ ያሻሻሉ እየመሰላቸው ባሎች ከሚስቶች የሚጠብቁት 12 ዋና ዋና ነገሮች ብለው ሚስቶች ከባሎቻቸው የሚፈልጓቸው 12 ዋና ዋና ነገሮች ብለው ይጽፋሉ። ችግሩ ግን ቅድም እንዳልኳችሁ ያው ስለሆነ አሁን ደግሞ 12 መፍትሄ ያላቸው መጽሐፍቶች ብቅ ሲሉ ምናልባት የጎደለ ነገር ሊኖር ይችላልና ብለው እነኚህ መጽሐፍቶች ደግሞ ይገዟቸዋል፣ የበለጠም ገበያ ደግሞ ያገኛሉ ማለት ነው። ይህንን ያዩ ደግሞ አንዳንድ አትራፊዎች ያሻሻሉ እየመሰላቸው ባሎች ከሚስቶች የሚጠብቁት 17 ዋና ዋና ነገሮች እንደገናም ደግሞ ሚስቶች ከባሎቻቸው የሚፈልጓቸው 17 ዋና ዋና ነገሮች ብለው ይጽፋሉ። ይሄ ደግሞ ከነኛ ይልቅ ሻል ያለ ገበያ ያለው ማለት ነው። ይሄንን ያየ ደግሞ ሌላ ተመራማሪ፣ ሌላ ጥናት ያደረገ ሰው ባሎች ከሚስቶች የሚጠብቋቸው 30 ዋና ዋና ነገሮች ካሉ በኋላ ሚስቶች ከባሎቻቸው የሚጠብቋቸው 30 ዋና ዋና ነገሮች ብለው ያቀርባሉ። ይሄ ከሁሉም የበለጠ ዋጋ አለው፣ ከፍተኛ ዋጋ አለው። ምክንያቱም 30 መፍትሄ ይዞ የቀረበ ስለሚመስል። ይሄ የሚያሳስበን ልብ እንድትሉ እፈልጋለሁ። የሚያሳስበን ነገር አለ። ስለ መፍትሄው እንተው፣ ግድ የለም። የሚያሳስበን ነገር ምንድን ነው ብትሉ በየቤቱ ያለው ችግር እጅግ እየከፋ እጅግ እየሰፋ እየባሰ እየጨመረ መሄዱን ነው የሚያመለክተን። በቤተሰብ ያለው ችግር ብዙ ከመሆኑ የተነሳ እንዳልኳችሁ እንደዚህ መፍትሄ የሚመስሉ ብዙ መጽሐፍቶችን ለመጻፍ ሌሎች ሰዎች chance አግኝተዋል፣ ገበያም አግኝተዋል ያልኳችሁ በዚህ ረገድ ነው። በሌላ በኩል እንገራችሁ፣ ሌላው ጸሐፊ ባሎች ከሚስቶች የሚጠብቁት አንድ ነገር፣ አንድ ዋነኛ ነገር አለ ብሎ እንደገና ሚስቶች ከባሎቻቸው የሚፈልጉት አንድ ዋና ነገር አለ ብሎ የሚጽፍ ጸሐፊ ዋጋ የሚያገኝ ይመስላችኋል? ገበያ ያለው ይመስላችኋል? በጭራሽ አይመስልም። ምክንያቱም አንድ solution በቤቱ ያለው ችግር በጣም ብዙ ነውና፣ ስለዚህ 30ውን መጽሐፍ ትቶ ይህንን pick ያደርጋል ብላችሁ አትገምቱ። 30 ፍላጎቶች ማሟላት ወይስ አንድ ፍላጎትን ማሟላት ነው ቀላል መስሎ የሚታየው? በእርግጠኝነት እንስማማለን። 30 ፍላጎቶችን ለማሟላት ከመድከምና ከመጣር ይልቅ አንድ ፍላጎት ማሟላት ከተቻለ እሱን ነው መምረጥ ያለብን። ከመጽሐፍ ቅዱስ ግን እንደምንረዳው ከሆነ ከባሎች የሚጠበቅ አንድ ነገር ብቻ ነው ልላችሁ ነው። ወደዚህ ላመጣችሁ ነው። 30 ፍላጎቶችን እንዲያሟላ ሳይሆን ከባሎች የሚጠበቅ አንድ ፍላጎት ነው ወይም አንድ ነገር ነው ማሟላት ያለው ለሚስቱ። ሚስትም ለባሏ ማሟላት ያለባት 30 ነገሮች እና 60 ነገሮች ሳይሆን አንድ ነገር ነው ማሟላት ያለባት ብሎ ነው መጽሐፍ ቅዱሳችን የሚናገረ ነው። እርሱም ምንድን ነው ብትሉ፣ እርሱም ባሎች ክርስቶስ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይላል። በቃ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን የወደዳት እስከ ምን ደረጃ ነው ብትሉ የራሱን ሕይወት አሳልፎ እስከ መስጠት ድረስ ቤተ ክርስቲያንን ወዷልና። ኤፌሶን ላይ ይህንን ነው የሚናገረው ሐዋርያው ጳውሎስ። ስለዚህ ቤተ ክርስቲያንን ክርስቶስ እንደወደዳት አይነት ፍቅር ለሚስቶቻችሁ ይኑራችሁ ካለ በኋላ ደግሞ ሚስቶች ለጌታ እንደምትገዙ፣ ለጌታ እንደምትታዘዙ ለባሎቻችሁ ደግሞ ተገዙ ይላል። ይሄ አንድ ነገር ብቻ ነው። በቃ ደጋግሞ የሚያመጣው ነገር የለም። እውነቱን ልንገራችሁ፣ መፍትሄ ያለው እዚህ ላይ ነው ማለት ነው። ይህንን አሁን ያልኳችሁን ቃል በኤፌሶን ምዕራፍ 5 ከ22 እስከ 25 ማንበብ ትችላላችሁ። ለምን መሰላችሁ? ለባሎች ልንገራችሁ፣ ፍቅር ያለው ሕግጋትን ሁሉ ፈጽሟል የሚለን የእግዚአብሔር ቃል ሮሜ ምዕራፍ 13 ቁጥር ከ9 እስከ 10 ብትመለከቱ ሕግ በሙሉ ፍቅር ውስጥ ተጠቃሎ ይገኛልና ፍቅር ያለው ሕግጋቱን በሙሉ ጨርሷል፣ ፈጽሟል ይላል። እንደውም ላንብብላችሁ፣ ሮሜ ምዕራፍ 13 ላይ ያለውን ቃል ላነብላችሁ፣ ከቁጥር 9 ጀምሮ ያለውን ላንብብላችሁ። በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁኝ። እንዲህ ተጽፏል። እንደውም ከ8 ላንብብላችሁ። እርስ በርሳችሁ ከመዋደድ በቀር የማንም ባለ ዕዳዎች አትሁኑ ይላል። ዕዳ ካስፈለገ ፍቅር ነው። ወገኖች እግዚአብሔር ይባርካችሁ። ፍቅርን እባካችሁ ተለማመዱት። ከበረከት ጋር ወደ እናንተ ይሄ ሐሳብ ይምጣ። ቀጥሎ ምን ይላል መሰላችሁ? ባልንጀራውን የሚወድ እርሱ ሕግን ፈጽሟልና። ፍቅር ያለው ሕግን ሁሉ ፈጽሟልና። አታመንዝር፣ አትግደል፣ አትስረቅ፣ አትመኝ የሚሉትንና ሌሎችንም ትእዛዛት ቢኖሩ ባልንጀራህን እንደ ራስህ ውደድ በሚለው በዚህ በአንድ ሕግ ተጠቃሏል። ፍቅር ባልንጀራው ላይ ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። እንግዲህ ሚስቱን የሚወዳት ባል ወገኖች ሆይ በሚስቱ ላይ ምንም አይነት ክፉ ነገር ሊያደርግ አይችልም ማለት ነው። ከ30 ፍላጎቶች በላይ ለሚስቱ የሚያስፈልገውን ነገር ያደርጋል። በ30፣ በ40፣ በ50 ፍላጎቶች በማሟላት ላይ የሚገደብ አይደለም ፍቅር። በሌላ አንጻር ደግሞ ሚስቱን የሚወድ በሚስቱ ላይ ክፉ ሊያደርግ አይችልም ማለት ነው። ስለዚህ ፍቅር ያለው ባል ሁሉን ነገር አጠቃሎ ለሚስቷ ያደርግላታል። ለሚስቱ የሚያደርገውን ነገር ሁሉ ይፈጽማል። እንዲሁም ሚስቶች ለባሎቻቸው የሚገዙ ከሆነ አንድ ነገር ነው። ለባሎቻችሁ እኮ ተገዙ ነው የሚለው አንድ ነገር ነው። ለባሎቻቸው የሚገዙ እህቶች፣ እኔ ልንገራችሁ ሚስጥሩ፣ እንደውም እነሱ ናቸው ገዢዎች የሚሆኑት በባሎቻቸው ላይ። ይሄ በሕግ የሆነ ስልጣን ሳይሆን ወገኖች ሆይ በአሰራርና በድርጊት በተግባር የሚገለጽ እውነት ነው። ለባሎቻቸው ሲገዙ ሚስቶች በባሎቻቸው ላይ ገዢዎች ነው የሚሆኑት። ኧረ በሀገራችን እንደውም አንድ አባባል አለ፣ ሁላችሁ የምታውቁት ነው። ሴት የላከው ወንድ አይፈራም ይባላል። ሚስቱ ከላከችው ይፈጽማል ማለት ነው። እስከ ሞት ድረስ ሊሄድ ይችላል። አስገድደው አይደለም በስልጣን የምትገዛ ሚስት ባሏ በስሯ እንዲሆን ታደርጋለች፣ ትቆጣጠረዋለች፣ ቤቱን እንዲናፍቅ ታደርጋለች። ጥበበኛ ሆነች ሚስት ማድረግ ያለባት ለባሏ መገዛት ነው። እህቶች ልንገራችሁ፣ ይሄ እግረ መንገዴን የማካፍላችሁ ነው። ባሎቻችሁ ቤታችሁን እንዲወዱ፣ ልጆቻችሁን እንዲወዱ፣ እናንተ ሚስቶች እናንተን እንዲወዱ ለማድረግ ከፈለጋችሁ ምንም አይነት ምክንያት ቅድመ ሁኔታ ሳትፈጥሩ ባሎቻችሁን ውደዷቸው። እንደገና ልንገራችሁ፣ ሚስቶች መሆናችሁን ካመናችሁ፣ ሴቶች መሆናችሁን ካመናችሁ ይሄንን ቃል መቀበል አለባችሁ። የእግዚአብሔር ቃል የሚያዘው ይሄ ነው። ጋብቻን የፈጠረ እግዚአብሔር ነው። ስለዚህ በጋብቻ መካከል የሚሰራው ምን እንደሆነ የሚያውቅ እግዚአብሔር ነው። ሌሎች የሚያዘጋጁት 10ም 15ም 20ም 30ም solution ሊሆን አይችልም። እልቅያው ነው ሕግና ጣጣ ነው በእናንተ ላይ የሚያበዙት ማለት ነው። ሕግ በበዛ ቁጥር መተላለፍ ይበዛል። መተላለፍ በበዛ ቁጥር ደግሞ ግጭት ይፈጥራል። ወገኖች ሆይ አንዱን ሕግ ፈጽሙ።
ባሎች ለሚስቶቻችሁ ፍቅር ይኖራችሁ፣ ሚስቶች ባሎቻችሁን አክብሩ። ይሄ ነው የተሰጣችሁ። በቃ እንግዲህ በአሁኑ ዘመን ያሉ ሴቶችም ሚስቶችም ማለት ነው ያሉ ባሎችም የሚነግሩት አንድ ነገር አለ የሚያሳምን የሚመስል፣ እኔ ሚስቴ የምትታዘዘኝ ከሆነ እወዳታለሁ የሚሉት አባባል አላቸው። ወደ ሚስቶች ደግሞ በምትሄዱበት ጊዜ እኔ ባሌ ከወደደኝ እታዘዘዋለሁ የሚሉት አባባል አላቸው። የእግዚአብሔር ቃል ግን እንደዛ አይልም ወገኖች። ምንም አይነት condition እንድናስቀምጥ የእግዚአብሔር ቃል አይፈቅድልንም። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን እንዲሁ እንደወደዳት ባሎችም ሚስቶቻቸውን እንዲሁ መውደድ እንዳለባቸው ነው የእግዚአብሔር ቃል የሚናገረው። ወገኖች ሆይ፣ ችግሮች ከመብዛት የተነሳ በአሁኑ ጊዜ ብዙ የጋብቻ አማካሪዎች ደግሞ አሉ። በጣም ብዙ የጋብቻ አማካሪዎች ከችግሩ ብዛት የተነሳ። ከዚህ የተነሳ ከጋብቻ በፊት ትምህርቶች ይሰጣሉ ላልተጋቡ፣ ለባለ ትዳሮች ደግሞ የሚሆን ትምህርት ይሰጣል። ለተወሰነ ጊዜ ምናልባት በባልና በሚስት ያለው ችግር የተቃለለ ይመስላል። ጊዜያዊ እፎይታን ያስገኛል። ያ ከተወሰነ ጊዜ በኋላ ችግሩ ተባብሶና ተጠናክሮ ብቅ ይላል። ከተወሰኑ ወራቶች በኋላ ምንድነው ችግሩ? መሰረታዊ የሆኑ ችግሮች ምንድናቸው? ለዚህ ደግሞ እውነተኛ solution፣ እውነተኛ መፍትሄ ምንድን ነው? ይህንን ነው ላካፍላችሁ የምፈልገው። በእርጋታ ተከታተሉ። በአሁኑ ጊዜ የቤተሰብ ችግር እንዳልኳችሁ እየተስፋፋ ከመሄዱ የተነሳ ሸክም ተሰምቷቸው አንዳንድ አገልጋዮች ደግሞ በቴሌቪዥንም በሬዲዮም ministry አድርገው አገልግሎት አድርገው ያስተምራሉ። አሁንም ችግሩ ያው ነው እንዳለ ነው። ምንድነው መፍትሄው? ምንድነው መሰረታዊው ችግርስ? ምንድነው ችግሩ? ይገርማችኋል። ባለፈው ዓመት በ2017 በ2010 በእኛ አቆጣጠር ማለት ነው፣ በአሜሪካ በተደረገው ጥናት በዓለም ካሉት ይልቅ የክርስቲያኖች ፍቺ 74% በልጦ ነው የሚገኘው። ምንድነው ችግሩ? በእግዚአብሔር ቃል የተሳሰሩ እግዚአብሔርን የሚያውቁ ባልና ሚስት እስከ መጨረሻ ቃል ኪዳናቸውን ጠብቀው መሄድ ሲገባቸው ይልቅ እየሆኑ በዓለም ካሉት ይልቅ ክርስቲያኖች ዘንድ በክርስቲያኖች መካከል ያለው ጋብቻ መፍረሱ 74% መድረሱ ችግሩ ምንድን ነው? ያልተደረሰበት ችግር አለ ማለት ነው። ምስክርነት ልስጣችሁ። አሁን ወደዚህ ወደ ዋናው ችግር ላመጣችሁ እፈልጋለሁ፣ ግን ቀድሜ ምስክርነት ልሰጣችሁ እፈልጋለሁ። ይገርማችኋል። አንድ ናይጄሪያዊ ፕሮፌሰር የጻፈውን መጽሐፍ አግኝቼ አንብቤ ነበረ። ይህ ፕሮፌሰር ክርስቲያን ነው። ብዙ ጊዜ በጾምና በጸሎት የሚተጋ ክርስቲያን ነውና በደቡብ አፍሪካ ውስጥ ሰይጣንን የሚያመልኩ ወገኖች ተሰብስበው አንድ ጊዜ 40 ቀን የጾምና የጸሎት ጊዜ ይወስዳሉ። ጾምን ይወስዳሉ። ጥያቄያቸው ምንድን ነው ቢባል ጥያቄያቸው ሉሲፈር ሰይጣን በሰማይ ያሉትን የክፉ መናፍስት ሰራዊት በብዛት እንዲለቅላቸውና የክርስቲያኖችን ትዳር እንዲያፈርሱ ነበረ። ጸሐፊው እንደሚናገረው እያሳጠርኩ ነው የምነግራችሁ። በዚህ ምክንያት በዓለም አቀፍ ደረጃ ታዋቂ የሆኑ የእግዚአብሔር ሰዎች የተባሉ አገልጋዮች ብዙዎቹ በኃጢአት እንደወደቁ፣ ብዙዎቹ ደግሞ ጋብቻቸው እንደፈረሰ፣ ያሉት ጥቂቶች ስለ አገልግሎታቸውና ስለ ልጆቻቸው እየተቸገሩና እየተሰቃዩ እንደሚናገሩ እዛ አስፍሯል። ከየት መጣ? አሁን እንዳልኳችሁ ይሄ ችግር ከየት መጣ? እናንተ እንድትከታተሉ እፈልጋለሁ። ሁለተኛ ምስክርነት ላክልላችሁ እፈልጋለሁ። በዚህ በአሜሪካ አንዲት ኢትዮጵያዊት በአይሮፕላን ስትሄድ አጠገቧ አንዲት ሴት ተቀምጣ ስለነበረ የምትበላውን cookies ትጋብዛታለች። ይህቺ ሴት እኔ ጾማለሁ ትላታለች። ከዛ በኋላ ለምንድን ነው የምትጾሚው ስትላት እሷ ማን እንደሆነች ከገለጸችላት በኋላ ሉሲፈር ልክ እንደ ደቡብ አፍሪካ ሰዎች ሰይጣን አምላኪዎች ማለት ነው። ሉሲፈር ሰይጣን የመናፍስቱን ዓለም በብዛት እንዲለቅልንና የክርስቲያኖችን ትዳር እንድናፈርስ ነው ብላ ነው የነገረቻት። የእውነተኛ ነገር ነው። እውነተኛ ነገር ነው ስላችሁ እውነተኛ ነገር ነው። ከዚህ የተነሳ ወገኖች በአሁኑ ጊዜ ጤናማ የሆነ ትዳር ከተገኘ ምናልባት ፈልጋችሁ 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 ታገኙ ይሆናል። ችግሩ በየቦታው እየሰፋ እየከፋ እየከፋ፣ ፍቺም እንደዚሁ እየበዛ እየበዛ፣ even ወደ አገልጋዮች እየመጣ፣ አገልጋዮችም ማንም አሁን ጊዜ አይጠይቃቸው። ሚስቶቻቸውን እየፈቱ ሌላ እያገቡ፣ እንደገና እየፈቱ እያገቡ አሁንም በመድረክ ላይ አሉ፣ ይዘምራሉ፣ ይሰብካሉ። ፓስተሮች ነን ሐዋርያት ነን ይላሉ፣ ነቢያት ነን ይላሉ። ህዝቡ ይከተላቸዋል። ሰይጣን በደንብ አድርጎ እየሰራ ነው። እኔ ጋር ደግሞ አንዲት ልጅ አለች፣ እኔው ዘንድ ጌታን የተቀበለች እና በመንፈስ ቅዱስ የተጠመቀች። እውነቴን ነው የምነግራችሁ። አንዳንድ ጊዜ የምታልፍበት መንፈሳዊ ልምምድ እኔን ያስቀናኛል። የእግዚአብሔር መላእክቶች አንዳንድ ጊዜ እንደ ሰው እየተገለጡ እየወሰዱ የሚያሳዩት ነገር የሚያስደንቅ ነው። ጌታ ራሱ እየወሰደ አንዳንድ ጊዜ የሚያሳየት በተለይ ስለ መጨረሻው ዘመን የምታየው ነገር እጅግ የሚያስደንቅ ነገር ነው። ብዙ ጊዜ ወደ ሰማያዊ ሀገር ትወሰዳለች። ልክ የዮሐንስ ራእይ እንደጻፈልን እንደዛ አይነት ልምምድ ውስጥ ትገባለች። ስለ እሷ ብዙ ልነግራችሁ አያስፈልገኝም። ግን አንድ ጊዜ የሆነውን የገጠማትን ልንገራችሁ። ጌታችን ኢየሱስ ክርስቶስ ዲያብሎስ ወዳለበት ያመጣትና ዲያብሎስን በዙፋን በትልቅ ዙፋን ላይ ተቀምጦ የሱ ሰራዊት ደግሞ በዙሪያው ተሰብስበው ታያቸዋለች። ሰይጣን ዲያብሎስ ሉሲፈር ለሰራዊቱ የሚሰጠው የሚያስተላልፈው ነገር፣ የሚነግራቸው ነገር፣ የሚያዛቸው ትእዛዝ አንድ ነገር ነው። ከዛ ውስጥ አንዱ ነገር ምንድን ነው ብትሉ፣ ሄዳችሁ በባልና በሚስት መካከል አለመግባባትን ፍጠሩ፣ በመኝታ ላይ እንዳይጣጣሙ አድርጓቸው፣ ከዛ በኋላ ይፋታሉ። እነሱ ከተፋቱ በኋላ ልጆቻቸውን እናገኛቸዋለን ብሎ ይሄንን ትእዛዝ ሲያስተላልፍ ነበር ያየችው። በእርግጥ ሌሎችንም ብዙ ነገሮች አይታ ነበር። ይሄ እውነት እኔ ጋር ያለች ልጅ ናት። ሁሉም ተመሳሳይ ነው ያዩት ነገር ማለት ነው። ከዚህ የተነሳ ነው በአሁኑ ጊዜ በዓለም አቀፍ ደረጃ በክርስቲያኖች መካከል ፍቺ እየበዛ እየበዛ ሄዶ በዓለም ካሉት ይልቅ ለምን ሰይጣን target አድርጎ ያየው ቤተ ክርስቲያንን ነው። ቤተ ክርስቲያንን ለማፍረስ ደግሞ የሚጀምረው ከቤተሰብ ነው። በአዳምና በሔዋን ሞክሮ ተሳክቶለታል። በቤተሰብ ውስጥ ያለው ችግር እየረዘመ እየተስፋፋ ወደ ቤተ ክርስቲያን መምጣቱ አይቀርምና ቤተ ክርስቲያን ላይ ውድቀት የሚመጣው ከዚህ የተነሳ ነው። እግዚአብሔር አምላክ ይጠብቀን ወገኖች ሆይ። ይሄ ሁኔታ እየከፋ እየከፋ እየሄደ ነውና መፍትሄው ምንድን ነው? ችግሮቹ በአሁኑ ጊዜ ከባዶች ናቸው። ከባድ ከመሆን የተነሳ በባልና በሚስት መካከል ያለውን ችግር በአሁኑ ጊዜ ለመፍታት እጅግ በጣም በጣም ከባድ ነው። አገልጋዮች ስለሆንን የግዴታ መሃል እንገባለን። በየቦታውም ለምክር የሚደውሉልን ሰዎች አሉ። በመሃል መግባት በሁለት በኩል እንደ ከበሮ መመታት ሆኖ ነው ያገኘሁት። ቀላል ሆኖ አላገኘሁትም። በመሰረቱ ሰይጣን ያጣላውንና ያጋጨውን፣ ሰይጣን ያለያየውን፣ እውነቴን ነው የምነግራችሁ፣ ማስታረቅ ጨርሶ ከባድ ሆኖ አግኝቼዋለሁ። ጨርሶ ከባድ ነው ወገኖች ሆይ። ችግር ውስጥ ያላችሁ ቤተሰቦች መፍትሄው ምን እንደሆነ ባጭሩ ነው የምነግራችሁ። ችግር ውስጥ ደግሞ የለንም፣ ምንም ችግር የለብንም ካላችሁ ወገኖች፣ ዲያብሎስ እንዴት አድርጎ አድፍጦ ወደ ቤታችሁ እንደሚገባ አታውቁምና መለማመድ ያለባችሁ ማድረግ ያለባችሁን እነግራችኋለሁ። ሁለት ነገሮች ናቸው የምነግራችሁ። 7 አይደለም፣ 12 አይደለም፣ 17 አይደለም፣ 30 አይደለም፣ ሁለት ነገር ነው። አንደኛው ቅድም የነገርኳችሁ ነው። በቅድሚያ የነገርኳችሁን አስቡ። ከባሎች የሚጠበቅ ነገር አንድ ነገር ነው። ሚስቶቻችሁን ውደዷቸው፣ እንደ ራሳችሁ አካል አድርጋችሁ ውደዷቸው። በቃ ይሄ እውነተኛው ነገር ነው። ሚስቶችም ደግሞ ባሎቻችሁን ታዘዟቸው። በቃ ይሄኛው ነገር ነው። ሁለተኛው እኔ የሚጨምረው ነገር ነው ማለት ነው።
ያም ጾምን ተለማመዱ። ዋናው ሐሳብ ይሄ ነው። ጾምን በምትለማመዱበት ጊዜ ዲያብሎስ በእናንተ ቤት ውስጥ ዙፋኑን ዘርግቶ አታዩትም፣ አይቀመጥም። ዙፋኑ ይገለበጣል ጾምን ስትለማመዱ። ምክንያቱም በጾም ስለሚገኘው መንፈሳዊ ድሎች እየተማርን መተናልና በቤታችሁ ሊመላለስ አይችልም፣ ኃይል አይኖረውም። የዲያብሎስን ዙፋን ትገለብጣላችሁ፣ ታስወግዳላችሁ፣ ከቤታችሁ ታስወጡታላችሁ፣ ልጆቻችሁንም ታድናላችሁ፣ ትታደጋላችሁ። ጾምን ተለማመዱ። ቤተሰባችሁን ከመታደግ የበለጠ ምንም አይነት አገልግሎት የለም። ቤተሰቦቻችሁ እየጠፉ፣ ልጆቻችሁ እየጠፉ፣ ትዳራችሁ እየፈረሰ ምን አይነት አገልግሎት ነው የምታገለግሉት? ይሄ በእውነት በእግዚአብሔር ፊት የተቀደሰ አገልግሎት ላላችሁ ወይስ ደግሞ ይሄንን ሁኔታ በአገልግሎት ማካካስ ትፈልጋላችሁ? መጀመሪያ ወገኖች በረከት በቤታችሁ እንዲመጣ ጾምን ተለማመዱ። እግዚአብሔር ድልን ይሰጣችኋል። በዲያብሎስ ዙፋን ፋንታ ኢየሱስ ክርስቶስ በቤታችሁ ይገባል። ሳያንኳኳ በሩ ክፍት ነው። በቤታችሁ ይመጣል፣ አብሯችሁ ይሆናል፣ ከእናንተ ጋር ይበላል፣ ይባርካችኋል፣ ኃይልንም ይሰጣችኋል። እስቲ ይህን ነገር ለማድረግ ዛሬ እንድትወስኑ በጌታ ፍቅር አሳስባችኋለሁ። ጾምን ለመለማመድ፣ ቤተሰባችሁን ለመታደግ ጾምን ለመለማመድ ዛሬ ወስኑና ነገ ጀምሩ። ቤተሰባችሁን ታደጉ። ሰይጣን ዲያብሎስ ሰራዊቱን በዓለም ላይ በሙሉ አሰራጭቷል። ምድር ሁሉ በዲያብሎስ ቁጥጥር ስር ነች። አሁን ጌታም ተናግሯል በእርግጥ ይሄንን። ስለዚህ የከፋ ነገር ወደ ቤታችሁ እንዳይመጣ በቤታችሁ ያለው ማናቸውንም ነገር ለማስወገድ፣ ክፉ የሆነውን ነገር ለማስወገድ ጾም ዋነኛ ነገር ነው። ባጭሩ ጸልያለሁኝ፣ አብራችሁ ሁኑ። ጌታችንና አምላካችን ሆይ ስለዚህ ቃል እኔ አመሰግናለሁ። ስለሰሙኝም ወገኖች አመሰግናለሁ። በዚች በአጭር ጊዜ በእምነት በፊት ይዣቸው ቀርባለሁ። የመድኃኒቴ አምላክ ተረከባቸው፣ ኃይል ስጣቸው፣ ብርታት ስጣቸው፣ ማስተዋል ስጣቸው። ክብር፣ ገናናነት፣ ምስጋናና ውዳሴ ላንተ ይሁን በኢየሱስ ክርስቶስ ስም አሜን። በሚቀጥለው ሳምንት ደግሞ ጾም ይሄን ያህል አስፈላጊ ከሆነ ለምን ክርስቲያኖች ጾምን አይለማመዱም? ለምን በአሁኑ ዘመን ጾም ቸል ተባለ የሚለውን እንመለከታለን። ሰላም ሁኑልኝ። በሰላም ያገናኘን ጌታ ይባርካችሁ።